አብዛኞቻችን በየቀኑ ከ6 ሰዓታት በላይ በመቀመጥ እናሳልፋለን። ስንቀመጥ እንቅስቃሴ ከምናደርግበት አንጻር ያነሰ ጉልበት ወይም ደግሞ ኃይልን እንጠቀማለን። መቀመጥ በጤናችንና በሰውነታችን ላይ የአጭርና የረጅም ጊዜ የጤና ችግሮችን ያስከትላል። ይህም ከመጠን ያለፈው ውፍረት፣ የደም ግፊት መጨመር፣ የደም ስኳር መጨመር፣ ከመጠን በላይ የሆነ የሰውነት ስብ በወገብ ላይ መከማቸት፣ ጤናማ ያልሆነ የኮሌስትሮል መጠንን ያስከትላል። በአጠቃላይ ብዙ መቀመጥና ረዘም ላለ ጊዜ መቀመጥ እንዲሁ በልብና በካንሰር በሽታ የመሞት እድላችንንም ይጨምራል። ስለሆነም በዚህ የጤና ትምህርት ላይ መቀመጥ ምን ምን የጤና ችግሮችን ያመጣብናል የሚሉትን በዋነኛነት 10 የጤና ችግሮችን የምንመለከት ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የመጀመሪያው መቀመጥ የሚያመጣው ጉዳት እግሮቻችንንና የእግር ጡንቻዎቻችንን ያዳክማል። በምንቀመጥበት ጊዜ ጫናው ሰውነታችንን የሚሸከመው የታችኛው የእግር ጡንቻችን ላይ ይሆናል። Glutes የተባለው ጡንቻችን ላይ ማለት ነው። ይህም በጊዜ ቆይታ የእግሮቻችንን በተለይ ደግሞ glutes የተባለውን የእግር ጡንቻ እንዲዳከም ያደርጋል። ጠንካራ የእግር ጡንቻዎች ከሌሉ ታዲያ ሰውነታችን ለጉዳት ይጋለጣል ማለት ነው። እንቅስቃሴም የማድረግ አቅማችን የሚቀንስ ይሆናል። ስለሆነም በመጀመሪያ መቀመጥ የእግር ጡንቻዎቻችንን በዋነኛነት ይጎዳብናል ማለት ነው። በሁለተኛ መቀመጥ የክብደት መጨመር እንዲኖር ያደርጋል ወይም ክብደት እንድንጨምር ያደርገናል። መንቀሳቀስ ጡንቻዎቻችንን እንደ lipoprotein lipase ያሉ ሞለኪውሎችን እንዲለቁ ያደርጋቸዋል። መንቀሳቀስ ጡንቻዎቻችን እንደ lipoprotein lipase ያሉ ሞለኪውሎችን እንዲለቁ ያደርጋቸዋል። ይህም ሞለኪውል የምንመገበውን ስብና ስኳር ለመሰባበር ይረዳል። አብዛኛውን ቀናችንን ተቀምጠን ስናሳልፍ የእነዚህ ሞለኪውሎች መጠን ይቀንሳል። የዚህ ውጤት ደግሞ የሰውነት ክብደት ወይም ደግሞ ውፍረት እንዲጨምር ያደርጋል ማለት ነው። ለምን? የምንመገበው ስብ በተጨማሪም ደግሞ የምንመገበው ስኳር ሳይፈራርስ በሰውነታችን ውስጥ ይከማቻል ማለት ነው። ለምን? እነዚህ ሞለኪውሎች መመረት ስለሚቀንስ ማለት ነው። የአካል ብቃት እንቅስቃሴ ብናደርግም ታዲያ ለሜታቦሊዝም ችግር እንጋለጣለን። ይህ ማለት ፈጣን የሆነ ሜታቦሊዝም የሚኖረን አይሆንም ማለት ነው። ብዙ ጊዜ ተቀምጠው የሚያሳልፉ ሰዎች ስብን በከፍተኛ ሁኔታ ያከማቻሉ። ለምሳሌ እንደ ቀላል ብትወስዱ የከባድ ተሽከርካሪ ሹፌሮችን ብትመለከቷቸው አብዛኛውን ሰዓት ተቀምጠው የሚያሳልፉ ስለሆኑ የሰውነት ክብደታቸው በዛው ልክ የሚጨምር ይሆናል ማለት ነው። ይህ የሚያሳየን ምን ያህል መቀመጥ የሰውነት ክብደታችንን ሊጨምር እንደሚችል ነው ማለት ነው። ስለዚህ በዋነኛነት ስብ የማከማቸት አቅማችን ማለትም በተለይ ደግሞ በሆድና በዳሌ ወይም ደግሞ hips አካባቢ ያሉ ስቦች እንዲከማቹ በማድረግ ለከፍተኛ የክብደት መጨመር እንድንጋለጥ ያደርገናል ማለት ነው። በሶስተኛ መቀመጥ የዳሌና የጀርባ ህመምን ያመጣል። ይሄኛው በጣም አደገኛ የሆነ ጉዳቱ ነው። ልክ እንደ እግር ጡንቻ ዳሌና ጀርባችንም በመቀመጥ ይጎዳሉ። መቀመጥ የዳሌ ጡንቻዎችን ይጎዳቸዋል። እንዲሁም ደግሞ የጀርባ ጡንቻዎችንና ነርቮችም እንዲኮማተሩ ያደርጋቸዋል። በተለይ አቀማመጣችን ትክክል ካልሆነ ጀርባችን በዋነኛነት ይጎዳል። እንዲሁም ደግሞ አቀማመጣችን በአከርካሪ አጥንቶቻችን ውስጥ ባሉ ዲስኮች ላይ ጫናን ያሳድራል። ይህም በጊዜ ሂደት የማያቋርጥ የሆነ የጀርባ ህመምን ያስከትልብናል ማለት ነው። አራተኛው ቀኑን ሙሉ ወይም ደግሞ በብዛት በመቀመጥ ማሳለፍ የሚያመጣው ጉዳት ጭንቀትን ያስከትላል። መቀመጥ ከአካላዊ ተጽዕኖ ባለፈም በአእምሮ ላይም ጫናን የሚያሳድር ነገር ነው። ድብርትና ጭንቀት መቀመጥን በሚያበዙ ሰዎች ላይ በብዛት የተለመደ ነው። ይህ ሊሆን የቻለው የአእምሮ ተግባር ወይም ደግሞ ስራ ከመንቀሳቀስ ይልቅ በመቀመጥ ስለሚቀንስ ነው። አእምሯችን ስንቀሳቀስ እንጂ ስንቀመጥ የበለጠ የሚሰራ አይሆንም ማለት ነው። ነገር ግን የዚህን ተጽዕኖ እንቅስቃሴ በማድረግ መቀነስ ይቻላል። ስለሆነም ታዲያ ቀኑን ሙሉ በመቀመጥ የምናሳልፍ ከሆነ በአእምሯችን ላይ ከፍተኛ የሆነ ጫናን እያሳደርን ነው ማለት ነው። አምስተኛው መቀመጥ የካንሰር በሽታ ስጋትን ይጨምራል። ጥናቶች እንደሚጠቁሙት ለረጅም ጊዜ መቀመጥ ወይም ደግሞ መቀመጥን ማብዛት ለአንዳንድ የካንሰር አይነቶች ማለትም የሳምባ፣ የማህፀንና የአንጀት ካንሰር ተጋላጭነትን ሊጨምር ይችላል። ነገር ግን የዚህ ምክንያቱ ግልጽ አይደለም።
ስድስተኛው የመቀመጥ ትልቁ ጉዳቱ ምንድነው? የልብ ህመም ተጋላጭነትን ይጨምራል። መቀመጥ ልብን ይጎዳል። ይህም ለልብና የደም ቧንቧ ችግሮች ተጋላጭ ያደርጋል። አንድ ጥናት እንዳረጋገጠው በሳምንት ከ23 ሰዓታት በላይ ቴሌቪዥን በመመልከት የሚያሳልፉ ወንዶች ቴሌቪዥን ለ11 ሰዓታት ብቻ ከሚመለከቱ ወንዶች ይልቅ በልብና የደም ቧንቧዎች ህመም የመሞት እድላቸው በ64% ከፍ ያለ ነው። ብዙ የሚቀመጡ ሰዎች ለልብ ድካም ወይም ደግሞ ለስትሮክ የመጋለጥ እድላቸው 147% ከፍ ያለ ነው። ስለዚህ መቀመጥ በዋነኛነት አሁንም ቢሆን ለልብና ተያያዥ የጤና ችግሮች አደጋን ወይም ደግሞ ስጋትን ይጨምራል ማለት ነው። ሰባተኛ የመቀመጥ ጉዳት የስኳር በሽታ ስጋትን ይጨምራል። መቀመጥ የኢንሱሊን ሆርሞን አጠቃቀምን በመቀነስ በደማችን ውስጥ ከመጠን በላይ ግሉኮስ እንዲከማች ያደርጋል። ብዙ ጊዜ ተቀምጠው የሚያሳልፉ ሰዎች እንዲሁ 112% ለስኳር በሽታ የመጋለጥ እድላቸው ይጨምራል። ስንቀመጥ የምናቃጥለው ካሎሪ በጣም አነስተኛ ነው። ይሄ ማለት የምንመገበው ምግብ ቶሎ ወደ ኃይል አይቀየርም ማለት ነው። ስለዚህ በዛው ልክ እንደምንመገበው አይነት ቢወሰንም የደም የግሉኮስ ስኳር መጠናችን በጣም ከፍተኛ ይሆናል። ይሄ ማለት ደግሞ ለአይነት 2 የስኳር በሽታ ተጋላጭነታችን እንዲጨምር ያደርጋል ማለት ነው። ስምንተኛው የጤና ችግር ምንድነው? የደም ስር መላሸቅ ወይም ደግሞ varicose vein እንዲከሰት ያደርጋል። ለረጅም ጊዜ መቀመጥ ደም በእግሮች ውስጥ እንዲከማች ሊያደርግ ይችላል። ይህም ታዲያ ወደ varicose vein ወይም ደግሞ የደም ስር መላሸቅ እንዲከሰት ያደርጋል ማለት ነው። እነዚህ የደም ስሮች ጎጂ ባይሆኑም አብጦ የሚታዩ በመሆናቸው ምቾትን የሚነሱ ናቸው። አልፎ አልፎ እንደ ደም መርጋት ያሉ ወደ ከባድ የጤና ችግሮችም ሊያመራ ይችላል ማለት ነው። በዘጠነኛ ከዚህ ጋር አያይዘን የምንመለከተው መቀመጥ የሚያደርሰው የጤና ችግር ምንድነው? የደም መርጋት ወይም ደግሞ DVT እንዲከሰት ያደርጋል። Deep vein thrombosis በእግሮች ላይ በብዛት የሚከሰት የደም መርጋት አይነት ነው። የረጋ ደም በደም ስር ተጉዞ ወደ ሳምባ በመሄድ ቱቦ ዘግቶ በሳምባ ውስጥ አየርና ፈሳሽ እንዲጠራቀም በማድረግ ከፍተኛ የሆነ የጤና እክል ሊያስከትል ይችላል። ይህም pulmonary embolism ይባላል። ይህም ታዲያ ከባድ ችግሮችን አልፎ ተርፎም ሞትን ሊያስከትል የሚችል ድንገተኛ የሆነ የጤና ችግር ነው። ለረጅም ሰዓት መቀመጥ በመኪና ጉዞም ቢሆን DVT እንዲከሰት ወይም ደግሞ የደም መርጋት ችግር እንዲከሰት ሊያደርግ ይችላል ማለት ነው። አስረኛና በመጨረሻ የምንመለከተው መቀመጥ አብዛኛውን ጊዜ በመቀመጥ ቀንን ማሳለፍ የሚያመጣው ጉዳት ምንድን ነው? የትከሻና የአንገት ህመም እንዲከሰት ያደርጋል። እግሮቻችን፣ ጀርባችን፣ ትከሻችንና አንገታችን ለረጅም ጊዜ በመቀመጥ ይጎዳሉ። ይህ በተለይ የኮምፒውተር screen መመልከት ችግሩን የከፋ እንዲሆን ያደርገዋል። አቀርቅሮ መቀመጥ አንገት አካባቢ ያሉ ጡንቻዎች እንዲዝሉ በማድረግ የአንገት ህመምን ያመጣል። ይሄ ሁላችሁም የምታስተውሉት ነገር ነው። ለሰዓታት እንኳን አንገታችሁን አቀርቅራችሁ ብትቀመጡ በአንገታችሁ ላይ ያሉ ጡንቻዎች ላይ ከፍተኛ የሆነ ጫናን ስለሚያሳድር የአንገት ህመም ሲሰማችሁ ታስተውላላችሁ ማለት ነው። ስለዚህ በዛው ልክ መጠን ሁሉ የትከሻ ህመምም እንዲከሰት ያደርጋል ማለት ነው። ስለሆነም ክቡራን ቤተሰቦች እነዚህ በዋነኛነት መቀመጥን በማብዛት በተለይም ደግሞ ቀኑን ሙሉ በመቀመጥ በማሳለፍ የሚከሰቱ የጤና ችግሮች ናቸው ማለት ነው። ስለሆነም እነዚህን የጤና ችግሮች ይህንን ጤናማ ያልሆነ የአኗኗር ዘይቤን በማስተካከል መቀነስ ይቻላል ማለት ነው። ስለሆነም ይህንን ችግር ወይም ደግሞ ይህንን እነዚህን የመሰሉ የጤና ችግሮችን እንዴት መቀነስ ይቻላል የሚለውን ስንመለከት እንደሚታወቀው የመቀመጥ አንዱ ምክንያት ስራ ነው። ስለሆነም ተቀምጣችሁ የምትሰሩት ስራ ከሆነ በየ30 ደቂቃው እየተነሳችሁ እረፍት ማድረግ ይኖርባችኋል፣ ወይም ደግሞ ሰውነታችሁን ማፍታታትና እንቅስቃሴ ማድረግ ያስፈልጋችኋል። ይህ ጫናውን ለመቀነስ ይረዳል። ሌላው የአቀማመጥ ሁኔታችሁን ማስተካከል ነው። አቀማመጣችን ያልተስተካከለ ከሆነ የአንገትና የጀርባ አጥንት ላይ ጉዳት ያሳድራል። ስለሆነም ወገብን አጎንብሶ ወይም ደግሞ አንገትን አቀርቅሮ አለመቀመጥ፣ ቀጥ ብሎ መቀመጥ ያስፈልጋል። ይህ በጀርባችን እንዲሁም ደግሞ በአንገታችን ላይ የሚኖረውን ጫና በእጅጉ የሚቀንስልን ይሆናል። ከዚህ ባለፈ መቀመጥ የሚያስከትለውን የጤና ችግር ለመከላከል እንቅስቃሴ ማድረግ በጣም አስፈላጊ ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ሁላችሁንም የሚጠቅምና የሚያስተምር የጤና መረጃ ነው። ስለዚህ ቪዲዮውን share እንዲሁም ደግሞ like ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚያስፈልጋችሁ ማለት ነው። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።